ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንዋላችሁ፣ ሶስቱንም ባንዴ ሰላም ነው። ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው እንግዲህ ትናንትና የሆነ ነገር post አድርጌ ነበር ስለ traction፣ ABS፣ ECS፣ EPS የሚል መኪናችን ውስጥ እያንዳንዱ ዘመናዊ መኪና ከተወሰነ ሞዴል በኋላ የሚመጣ system አለ። እንኳን ደህና ቆየ ወንድሜ ሰይድ። ያንን system post አድርጌ በዩቱብም በ page ም ፖስቼ ነበር። አሁንም ከግማሽ ሰዓት በፊት ያንን ነገር ለጥፌ ነበር። ስለ ABS፣ ስለ traction፣ ስለ ECS፣ EPS፣ VCS፣ VDS እያንዳንዱ company የራሱ የሆነ ስያሜ ያለው፣ በዛ ስያሜ መሰረት እንግዲህ ያው አንድ ሶስት በነጥብ የያዝኳቸውን እነሱን እናንተ ጋር መኪናችሁ ውስጥ ካለ ያ system ጥቅሙ ምንድን ነው፣ እንዴትስ ይሰራል የሚለውን ነገር በተወሰነ መልኩ እናንተ ለአንድ driver፣ ለአንድ ሾፌር በሚገባው መልኩ፣ technically ሳይሆን ለአንድ ሾፌር በሚገባው መልኩ ያችን ነገር አስረዳለሁኝ። ምክንያቱም ይህን ልል የቻልኩበት ትልቁ ምክንያት ምንድን ነው? ብዙ ከደንበኞች ከአረቦችም ከኛ ከሀበሻም ስለ ABS እና traction፣ EPS ሁሉንም አንድ አድርገው የሚያዩ ሰዎች አሉ። ABS ማለት traction ነው። EBS ማለት ECS ማለት ያው ነው። አንድ ከሆነ ለምን ስሙ ተቀያየረ የሚሉ ሰዎች ስላጋጠመኝ እነዛን ሶስት ነገሮች ምንድን ነው የሚያያይዛቸው፣ እንዴት ነው የሚሰሩት፣ ምንስ ጥቅም አላቸው ለመኪናችን፣ ከተበላሸስ ማሰራት አለብን የለብንም የሚለውን ነገር በ detail ለአንድ ሾፌር በሚጠቅም መልኩ technically ዝርዝር ውስጥ ሳንገባ እንዳይከብድ። ወአለይኩም ሰላም ወረህመቱላሂ ወበረካቱ ካጂ፣ ይህንን ነገር ለእናንተ share ላደርጋችሁ ወድጃለሁ። ከዚህ የተነሳሁበት ምክንያት አንድ የዛሬ 2 ቀን አንድ ወንድሜ በውስጥ መስመር ESP በርቶበት ምንድናት መካኒክ ሄጄ ችግር የለውም ይሄ ዝም ብሎ ነው ሂድ አለኝ ብሎ በውስጥ መስመር ከላከልኝ በኋላ ነው። እንግዲህ ያው ሰሞኑን ስለ ABS አውርቼ ስለነበር ከዛ ጋር የተያያዘ ነገር እንደመሆኑ ለዛ ነው ይዤ የመጣሁት። ወሎ ገራገሩ፣ እንደውም ወሎ ላንተም ይጠቅምሃል። ያው ያንተ መኪና ABS ም አለው traction ም አለው። ECS ወይ ደግሞ VCS፣ DCS፣ EPS የሚባለው system ከ traction እና ከ ABS ጋር የተያያዘው ጥቅሙ ምንድን ነው? I hope። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ዩሱፍ ያሲን ይመስለኛል የጠየቀኝ በውስጥ መስመር ባልሳሳት። አሁን ሰላም አለይኩም ብለህ ገብተሃል። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ዩሱፍ ትመስለኛለህ ስለ EPS የጠየቀኝ፣ አብራርቼልሃለሁ በተወሰነ መልኩ። ዛሬ ግን ከ traction እና ከ ABS ጋር፣ ከሞተር ጋር፣ ከፍሬን ጋር ምን እንደሚያያይዘው፣ ምን ሊጠቅመን እንደሚችል፣ ምን ሊጎዳን እንደሚችል ያንን ነገር ነው explain ማደርገው። ወሎ እንግዲህ ያው ቀለል ባለ አማርኛ ነው እንግዲህ ያው እኔ የማወራው፣ እንዳንተ ትንሽ ቱፓው የለም። አላህ ሶብሩን ይስጥህ እንግዲህ ለማዳመጡ። Okay፣ በመጀመሪያ ደረጃ እንግዲህ ያው ስለ ABS ስናወራ ABS ያው እንደምታውቁት አብዛኞቻችሁ ልታውቁት ትችላላችሁ። ABS የሚባለው system በ1950 ለ plane ኦች መንደርደሪያ እንትን እንዳይል እንዳይንሸራተት የተጀመረ ነው። ከዛም በኋላ ከ1970 በኋላ የማርሴዲስ እና የክሪስለር company የጀመሩት system ነው። ከዛም በኋላ traction መጣ። ከዛም በኋላ ECS መጣ። ECS፣ ይቅርታ፣ ECS ከ2012 ጀምሮ፣ ሰላም ብለናል፣ ሰላም ብለናል። ጌትዬ ሰላም ብያለሁኝ። አዎ እኔ ነኝ። Okay፣ ECS የሚባለው EPS፣ አሁን ECS የሚባለው ከ2012 ጀምሮ በአውሮፓና በአሜሪካ ግዴታ የተደረገበት ምክንያት ነው። ምክንያቱም ከ50% በላይ በፍጥነት እየሄዱ ፍሬን በሚይዙበት ጊዜ የሆነ ነገር መኪና ገብቶባቸው accident ኡ ትልቁ ምክንያት የ ECS ወይም ደግሞ EPS የሚባለው ችግር ያ ሆኖ ስለተገኘ ግዴታ ነው በአውሮፓና በአሜሪካ። አሁንም already እዚህ ሀገር መጥቷል። መቼ የተጀመረው? በ2012። ምኑ ABS አይደለም፣ EPS እና ESC የሚባለው። እያንዳንዳችሁ መኪና switch on ስታደርጉ ABS አለ፣ ECS አለ ወይም ደግሞ EPS ወይም ደግሞ VDS፣ ሶስት ፊደሎች ናቸው። እያንዳንዱ company ለምሳሌ ሃዩንዳይ ከሆነ ከቶዮታ ሌላ ስያሜ ያለው፣ አሜሪካ ከሆነ ከመርሴዲስ፣ ሶስት ፊደል ናቸው የሚመጡት። Anyways አሁን ምንድን ነው የምጀምረው? በ ABS ነው የምጀምረው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። በ ABS ጀምራለሁ። ABS ማለት anti-lock brake system ማለት ነው። Anti-lock brake system ABS። አሁን ABS፣ traction፣ EPS እያልኩ ነው የሚሄደው። ABS ማለት anti-lock brake system ማለት ምን ማለት ነው? ABS እንግዲህ module ነው፣ ጀሃዝ ነው። አራት sensor ኦች አሉት። አራት ጎማዎቹ ላይ በኮምፒውተር ጋር ከ ECM ከመኪና ኮምፒውተር ጋር እየተቀናጀ የሚሰራ ነው። ABS ማለት እንግዲህ ያዝ ለቀቅ፣ ያዝ ለቀቅ፣ ያዝ ለቀቅ እንዲያደርግ የተሰራ ነው። ለምሳሌ ABS ያለው መኪና እና ABS የሌለው መኪና ሁለት ጥቅም አለው። አንደኛው ጥቅሙ ምንድነው? የ ABS የፈለክበት ቦታ በምታቆምበት ጊዜ መኪና more እንዳይንሸራተት እዛ ቦታ ላይ control ለማድረግ ማለት ነው። ለምሳሌ ABS የሌለው መኪና ልክ ፍሬን ስትይዙ ጎማው ዝም ብሎ ይንሸራተታል። ዝም ብሎ ነው የሚንሸራተተው። ለምን? ፍሬን ይዛችኋል፣ ፍሬን ይዟል፣ ግን መኪናው እንዳለ ነው የሚንሸራተተው። ABS የሌለው መኪና። ABS በሚኖርበት ጊዜ ፍሬኑ ያዝ ለቀቅ፣ ያዝ ለቀቅ፣ ያዝ ለቀቅ ስለሚያደርገው በዚህን ሰዓት መሪው አንዳንድ ጊዜ በጣም በፍጥነት ሄዳችሁ የሆነ ነገር ገብቶባችሁ ልክ እንደዚህ ስትይዙ መኪና control ያቅታችኋል አይደል? መሪ እንደዚህ ወደ ፈለጋችሁበት ማዞር ያቅታችኋል። ለምን? ABS ስለሌለ ነው። ABS በሚኖርበት ጊዜ ABS system ኡ ከሰራ ልክ accident ነገር ሲደርስባችሁ ወይ ሰው ሲገባባችሁ ቶሎ ብላችሁ ፍሬን በምትይዙበት ጊዜ መሪ control ማድረግ ትችላላችሁ። እንግዲህ የ ABS ጥቅም ከመሪ ጋር ነው አሁን የምነግራችሁ። መሪን control ማድረግ ትችላላችሁ። መሪ out of control የሚሆነው ABS system ስለማይሰራ ነው። አንደኛ የፈለጋችሁበት ፍጥነት ላይ ለምሳሌ ABS ያለው መኪና ከ4፣ ከ5፣ ከ6፣ ከ7 ከዛ ሜትር በላይ በፈለጋችሁበት ሰዓት ይቆምላችኋል። ABS ያለው መኪና አንደኛ የፈለጋችሁበት ቦታ ይቆማል። ሁለተኛ ደግሞ ምንድን ነው? መሪን control ማድረግ ይቻላል። Suddenly ፍሬን በምትይዙበት ጊዜ ABS የሌለው መኪና መሪ control ማድረግ አትችሉም። መኪናዋ ወደ ወሰዳችሁ ነው የምትሄዱት። Control አይቻልም። መሪ control ማድረግ አይቻልም። ABS ካለው ግን control ማድረግ ትችላላችሁ። ወደ ፈለጋችሁበት ቦታ ልታቆሙ ወይ ደግሞ ልትገጩት የነበረ ነገር ልትሸውዱት ትችላላችሁ ማለት ነው። ይሄ ግልጽ ነው አይደል? አዎ፣ ስለ ABS ነው። ለምን technically ነገር ውስጥ sensor ኡ እንዴት reading እንደሚሰራ ምናምን እዛ ውስጥ አልገባም። እኔ ለእናንተ ለባለ መኪኖች drive በምታደርጉ ሰዎች ABS ጥቅሙን ነው የምነግራችሁ። ABS እንግዲህ እያንዳንዱ ይሄ traction፣ EPS ምናምን የሚባል ነገር ABS ሊኖረው ይገባል። ቀጥለን የምንመጣው ወደ traction ነው። Traction የሚል የመኪና መንሸራተት ምልክት ያላት ወይም ደግሞ TRC የሚል ጽሁፍ ያለው traction ከ ABS ጋር የተያያዘ ነው። ያው ነውም ይለያልም። ያው የሚሆንበት ምክንያት ምንድን ነው? ABS ከሌለ traction አይሰራም። ABS ከሌለ EPS አይሰራም። በተአምር ECS EPS አይሰራም። ECS ም traction ም እንዲሰራ ABS መኖር አለበት። ABS የሌለው መኪና የሁለቱ system ሊኖር አይችልም። አሁን traction ጋር ስመጣላችሁ traction ምንድን ነው? TRC የሚለው ወይም ደግሞ traction ወይ የመኪና መንሸራተት ምልክት ቅድም post ያደረኩት ፎቶ አይታችሁ እንደው የዛ አይነት ምስል ያለው ማለት ነው። Traction በሚሆንበት ጊዜ traction ስትነሱ ወይ የሆነ ነገር ለማምለጥ ወይ የሆነ ነገር ገብቶባችሁ እንደዚህ እንዳይገጫችሁ ልታመልጡ ወይም ደግሞ በቃ አንዳንድ ወጣትም አለ እንደ draft የሚያደርግ፣ draft ማለት ተፍሒጥ የምንለው እኛ የወጣቶች አነዳድ፣ ቶሎ ብሎ ቤንዚኑን በጣም በሚረግጥበት ጊዜ መኪናው እንዳይንሸራተት ሲነሳም ይሁን ቤንዚን በጣም ሲረግጠው እንዳይንሸራተት የሚጠቅም system ነው traction ማለት። የሚሰራው በ ABS ቢሆንም traction ኑ ግን ስራው ከ ABS ይለያል። ABS መሪ control ለማድረግ accident ፍሬን በምትይዙበት ጊዜና የፈለጋችሁበት ቦታ እንድትቆሙ እንዳይንሸራተት የሚያደርገው ነው። ግልጽ ነው አይደለ? Traction ደግሞ ስትነሱ ስትንደረደሩ አንዳንድ ጊዜ በጣም specially አሁን 8 ሲሊንደር ምናምን ሲሆን even አራት ሲሊንደርም ቢሆን over ረግጣችሁ ቤንዚን በምትሄዱበት ጊዜ ወይም በምትነሱበት ጊዜ በዛን ሰዓት control ያደርጋል። Traction ይሰራላችኋል። እንዴት ነው የሚሰራው? Throttle body የሚባለው በዋባ የምንለው እንግዲህ ከከፈተ ልክ እንደ ካርቤተር ከፈተ ማለት ነው። ሲከፍት በጣም ሞተር rotate ስለሚያደርግ እንዲዘጋ ያደርገዋል። Traction ካለው የሞተሩን ጉልበት የሞተሩን speed እንዲቀንስ ያደርገዋል። Control ለማድረግ የሚጠቅማችሁ ስትንደረደሩ ወይም ደግሞ ቤንዚን ያላስፈላጊ ቤንዚን እንዳጋጣሚ ረግጣችሁ በምትሄዱበት ጊዜ መኪናው control እንዲያደርግ ነው። በዚህ አጋጣሚ አንድ የምነግራችሁ ነገር፣ ይሄ system አብዛኛው ሰው በዘይት፣ በ ثلج፣ በውሃ፣ በዝናብ የሚሰራ ብቻ ይመስለዋል። No፣ ይሄ ሁሉ የምነግራችሁ system በደረቅ መሬትም በአስፋልትም የሚሰራ system ነው እንጂ ለመንሸራተት ይሄ የዘይት፣ የውሃ ወይ የ ثلج አይደለም። በደረቅም አፈር ላይ ብትገቡም የተወሰነች ጉድጓድ፣ ቀለል ያለች ጉድጓድ፣ ለምን ያኛው 4x4 ራሱ የሆነ ስራ ስላለው፣ normal አፈር ውስጥ ብትገቡ፣ ትንሽ ጉድጓድ አፈር ውስጥ ብትገቡ ወይም ደግሞ አስፋልት ልም ያለ ዘመናዊ አስፋልት ቢሆንም traction ይሰራል፣ ABS ም ይጠቅማል። ABS ብዙን ጊዜ ABS እኮ ለዝናብ ሲመጣ እንዳይንሸራተት ወይም ደግሞ ዘይት የፈሰሰበት ቦታ ምናምን ነው እንጂ ምንም ጥቅም የለውም የሚሉ ሰዎች አሉ። No፣ ABS በደረቅ መሬትም speed ላይ ስትሄዱ በምትይዙበት ጊዜ የፈለጋችሁበት ቦታ ለማቆም ያንን ነገር እንዳትገጩ የሚጠቅማችሁ ነው። ፍሬን ይዛችሁ ደግሞ መኪናው out of control እንዳይሆን መሪውን control ለማድረግ፣ تحكم ለማድረግ የሚጠቅማችሁ ነው። Traction እንደነገርኳችሁ በምትንደረደሩበት ጊዜ ቤንዚን ረግጣችሁ የሞተሩን speed እንዲቀንስ ያደርገዋል። ምክንያቱም በዋባው ስለሚከፍት በዋባው مع الدعس مع الጎማ ነው እንዳይንሸራተት። አሁን አንዳንድ ጊዜ ቤንዚን ረገጥ አድርጋችሁ መሪው ካልዞረ straight ሆኖ ረገጥ አድርጋችሁ በምትሄዱበት ጊዜ እንትን የጎማ ጩኸት እንትን ይላል። በዛን ሰዓት ABS module ኡ ከ ECM ጋር፣ ከሞተር ኮምፒውተር ጋር ተያይዞ አራቱም ጎማ አንዱን ጎማ ያዝ፣ አንዱን ጎማ ለቀቅ፣ አንዱ ጎማ ያዝ፣ አንዱ ጎማ ለቀቅ፣ የአራቱም ጎማ speed እንዲቆጣጠር አድርጎ በኮምፒውተር በ ABS የ traction ኑ መኪናው ወደ ግራ ወይም ወደ ቀኝ ያልሆነ ቦታ እንዲሄድ እንዳይሄድ control የሚያደርግላችሁ system ነው። Clear ነው ABS እና traction። ወደ EPS ከመግባት በፊት okay። አሁን ወደ EPS እገባለሁ። ብዙዎቻችሁ መስራቱና ያለመስራቱ የምታውቁት ምንድን ነው? Switch on ስታደርጉ EPS ያለው መኪና on በፊደል ወይ በምልክት ይመጣላችኋል እንደ መኪናችሁ። ከዛም በኋላ ከ4 ከ5 ሰከንድ በኋላ ስታሰሩት ከ4 ከ5 ሰከንድ በኋላ ይጠፋል። የሚጠፋው ምክንያት ምንድን ነው? System ኡ እንደሚሰራ ማረጋገጫ ነው። ይቅርታ ሲራጄ፣ የመጣሁት እንትን አርዕስት ስላለ ያንን ከጨረስኩ በኋላ አነብልሃለሁኝ። اللهم صل على محمد። ይጠፋል። ከጠፋ፣ ከሰራችሁት በኋላ ከጠፋ system ኡ እንደሚሰራ ማረጋገጫ ነው። ገባችሁ? EPS ማለት okay፣ EPS ማለት EPS ወይም ደግሞ ECS የሚባለው እንደ መኪናችሁ እንትን ይለያያል። ሶስት ፊደል ነው ያለው። EPS ማለት መሪ ስር ላይ sensor አለ። መሪ ስር ላይ ከፍሬኑ ከፍ ብሎ sensor አለ። የእሱ sensor ሌላ ደግሞ center ደግሞ መሀከል ላይ እንደዚህ ወንበር ላይ ቁጭ ብላችሁ በጎን ደግሞ መሀከል ላይ በሁለቱ በ driver እና በ passenger መሀከል sensor፣ መሀከል ላይ sensor አለ። ከኋላም ሰዳም ላይ bumper ላይ ከኋላም sensor አለ። የ EPS ጥቅም ትናንትና የጠየከኝ ወንድሜ ዩሱፍ፣ EPS ጥቅም እንደነገርኩ ለምሳሌ ቀጥ ብዬ እየሄድኩኝ እንደዚህ የሆነ ነገር ሲገባብኝ፣ አሁን ከ ABS የሚለይ ABS ወደ ግራም ወደ ቀኝም እንዳይሄድ control እንዲያደርግ ነው። ይሄኛው ግን ልክ የሆነ ነገር ገብቶባችሁ መሪውን ስታዞሩት sensor ኡ ለኮምፒውተር ትዕዛዝ ይሰጣል። Driver ኡ መሪው ዙሯል፣ የሞተሩ የመኪናው ግፊት ግን ወደፊት እየሄደ ነው ብሎ ሲያዘው በ ABS አማካኝነት የግራ ለምሳሌ የፊት ለፊት ጎማ የግራውን ያዝ ሲያደርገው መኪናውን እንዲህ እንዲንሸራተት ያደርገዋል። የኋላ ጎማ ይዝና የፊት ለፊት ይለቅለታል። ምንም ነገር ሳይገባባችሁ በምታዞሩበት ጊዜ፣ ወደ ግራ በምታዞሩበት ጊዜ ወይ ወደ ቀኝ በምታዞሩበት ጊዜ መኪናው እንዳይከረበት፣ እንዳይገለባበጥ ወይም ደግሞ ያንን ነገር ሂዶ እንዳይገጨው መሪ መዞሩን የሚናገር sensor ነው EPS ማለት። EPS መሪ ማዞራችሁን የመሪ sensor ለኮምፒውተር inform የሚያደርገው ምንድን ነው? መሪ መዞሩን ሲነግረው፣ መሪ መዞሩ ከነገረው እንዴት ነው ምንድን ነው የምታዞረው? እኮ አንተ ነህ፣ driver ነው የምታዞረው። ግን አራቱን ጎማ control ነው። አንዱን ያዝ፣ አንዱን ለቀቅ። ይሄን ያዝ ስታደርገው እንዲህ ይላል፣ ይሄኛው ያዝ ስታደርገው እንዲህ ይላል። ወደምትፈልጉበት አቅጣጫ አራቱን ጎማ የአንዱን የመያዝ የአንዱን የመልቀቅ ትዕዛዝ እየመጣ በ ABS module በኩል sensor ሯ read ነው የምትሰጠው። እቺ የ EPS sensor መኪናው መዞሩን ብቻ ናት የምትናገረው፣ ሌላ ስራ የለውም። መኪናው እንደዞረ ሲነግረው ከዛም በኋላ ይሄኛውን ጎማ ይዞ ይሄ ከኋላ ያለውን part እንዲንሸራተት ያደርገዋል። ያንን ነገር ሳይገጭ ቀጥታ ይገባል። ይሄ system ከሌለውስ በጣም ኃይለኛ speed እየሄደ ማዞሪያ ላይ የሆነ ነገር ገብቶበት እንዲህ በሚዞርበት ጊዜ ጎማውን ያዝ ልቀቅ ምናምን አክብድ የሚል ነገር ስለሌለ ቀጥታ ወደ መከርበት ነው የሚሄደው። መኪናው ይገለባበጣል፣ ወይም ደግሞ ጭራሽ ያንኑ ገብቶ ሊገጨው ይችላል። ይሄ ማለት ነው ልክ አራት ሰው እያንዳንዱ ጎማ ላይ speed ኡን እንደመቆጣጠር ማለት ነው። መኪና ውስጥ አራት ሰው አስቀምጣችሁ ይሄኛውን ጎማ ያዝ አትልቀቅ፣ ይሄኛውን ያዝ አትልቀቅ፣ ይሄኛውን ያዝ አትልቀቅ፣ ልክ አራት ሰው አራቱን ጎማ control አድርግ ብሎ እንደማስቀመጥ ነው ኮምፒውተሩ ብቻውን የሚሰራው። እና እንደነገርኳችሁ በግልጽ ኢንሻአላህ ተረድቷችኋል ብዬ አስባለሁኝ። ABS anti-lock brake system ያዝ ለቀቅ የሚያደርግ፣ suddenly ፍሬን በምትይዙበት ጊዜ የተወሰነ የፈለጋችሁት ቦታ እንዲቆም፣ መኪናው ብዙ ተንሸራቶ ወደፊት እንዳይሄድ ነው። በዛ ላይ ደግሞ ABS ጥቅሙ ምንድን ነው? ፍሬን በምትይዙበት ጊዜ መሪው out of control ወደ ግራም ወደ ቀኝም ሄዶ ሌላ ነገር እንዳይመታባችሁ እናንተ ወደምትፈልጉበት ቦታ መሪው ይታዘዝላችኋል። ABS system የሚሰራ ከሆነ። Traction እንደነገርኳችሁ በድጋሚ ነው የምነግራችሁ። Traction ደግሞ ስትንደረደሩ ቤንዚን ስትረግጡ ጎማው ጮሆ መኪናው እንዳይሽከረከር የሞተሩን ጉልበት በ بوابة throttle body የምንለው የእሱን የሞተሩን ጉልበት speed ቀንሶ የጎማውን speed እና የሞተሩን አንድ ላይ control አድርጎ መኪናዋ ወዳልፈለገ ቦታ እንዳትሄድ። አንዳንድ ጊዜ የሆነ ቤንዚን ረገጥ አድርጋችሁ እኮ መኪናው እንዲህ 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 ብሎባችሁ እኮ ቶሎ ብላችሁ adjust ታደርጋላችሁ። እናንተ አይደላችሁም፣ ኮምፒውተሩ ነው። እንደዛ ባይሆን ኖሮ እናንተ የፈለጋችሁ ብታደርጉ control አይሆንም። አንድ ከጮኸች ወይ ወደዚህ ጓይ ላይ ወይ ወደዚህ ይገጭ ነበር። ግን ኮምፒውተሩ reading ስላለው አንዱን ጎማ የመያዝ አንዱን ጎማ የመልቀቅ ባህሪ ስላለው ለዛ ነው ቶሎ ብላችሁ አላህ አወጣኝ፣ ገጭቼው ነበር፣ ተንሸራቶብኝ ነበር የምትሉት system ኡ ስላለ ነው። EPS እንደነገርኳችሁ EPS እንግዲህ EPS ብዙ مصطلح ነው ያለው፣ ብዙ abbreviation ነው። Electrical position sensor ይሉታል፣ ብዙ ስያሜ ያለው። ያቺ system እንደየመኪናው ስያሜ ትለያያለች። EPS ይሉታል፣ ESC ይሉታል፣ VSC ይሉታል፣ VDC ይሉታል። እና በ speed ሄዳችሁ መኪና በምታዞሩበት ጊዜ sensor ኡ የ EPS sensor ለኮምፒውተር መሪው እንደዞረ ሲነግረው ከዛም በኋላ ABS ይመጣና አንዱን ጎማ ያዝ፣ አንዱን ጎማ ለቀቅ፣ አንዱን ጎማ ያዝ፣ አንዱን ጎማ ለቀቅ እያደረገ መኪናው እንዳይከረበት የሚጠቅመው በምናዞርበት ጊዜ መሪ እየሄድን በምናዞርበት ጊዜ even accident ባይመጣም ራሱ አንዳንድ በ80 በ120 እየሄድን እኮ እንዲህ የሚል እኮ አለ። እንዲህ የሚልበት መንገድ አለ። ለምሳሌ አንዳንድ ጊዜ highway ተዘግቶ የሆነ መንገድ additional ይሰጡናል። በዚህ ሂዱ ይሉናል። ሳናስበው እንዲህ ስንሄድ ያ control የሚያደርገው EPS ነው። EPS ነው። I hope ግልጽ ነው። ከዚህ በላይ ብዙ እንትን እንዳላችሁ ግልጽ ነው ጥያቄው። Okay ሞጌ፣ እሺ ሞገሴ፣ እሺ አየዋለሁኝ አየዋለሁኝ። ሲራጄ አልገባኝም። ሰላም አለይኩም ብለሃል። ወአለይኩም ሰላም። መኪና የሃዩንዳይ አክሰንት 2013 ናት እና አልፎ አልፎ እየነዳሁት ሳለ የሆነ ምንችግ፣ okay፣ ከፈለክ ግባና አስረዳኝ። ምንችቅ ምንችቅ የሚለው ነገር ምናልባት ከ shifting ጋር የተያያዘ ነገር ከሆነ ያንን አይቼ እንድነግርህ ግባና አስረዳኝ። ኢንሻአላህ እመልስልሃለሁ፣ ችግር የለውም። ሌላው እኔ አሁን ያው የመጣሁበት ዋናው ነገር ያሁን ይህን ስለ ABS፣ ስለ traction፣ ስለ EPS አጠር ባለመልኩ ለሾፌሮች ABS ምንድን ነው፣ traction ምንድን ነው፣ EPS ምንድን ነው የሚባለውን ነገር ያንን system ለእናንተ ለማስረዳት ነው። ያው ደጋግሜ ደጋግሜ ነው እንግዲህ ብዙ ጊዜ እየደጋገምኩ ነው ያስረዳኋችሁ። አሁን ነው የገባሁት። ስለ EBS ብትደግምልኝ። እንግዲህ ያው ስለ ABS አውርቻለሁ። ABS፣ ስለ traction፣ ስለ EPS አውርቻለሁኝ። መጠየቅ ሌላ ያልገባችሁ ካብራራሁት ያልገባችሁት ነገር ካለ እኔ በሰዓቴ ነው የተገኘሁት። ፖስቻለሁኝ። ከትናንትና ጀምሮ የተናገርኩት ነገ እመጣለሁ ብዬ አሁን ቅድምም ፖስቻለሁ፣ ግማሽ ሰዓት ይቀረኛል ብዬ። እንግዲህ ያው ብዙ ነው explain ነው። ምኑን ጀምሬ ምኑን ልተውልህ? አሁን ሶስት part ነው። ሲራጅ ያዝ ያዝ ለማለት የፈለገ ይመስለኛል። እኔ ደግሞ የተረዳሁት ጌቱዬ የሆነ jerk እንደዚህ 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 ሞተር shift ሲያደርግ የሆነ እየሄደ እንደዚህ jerk የሚያደርግ ነው ይመስለኝ። በድምፅ ቢያብራራልኝ የበለጠ ጥሩ ይሆን ነበር።
ጀማል አወል ምንድን ያልከኝ? መኪና ስትነሳ ይበራል። ኢሶ አይደለም eco ነው ጀማልዬ፣ ጀማልዬ ኢሶ አይደለም eco። Eco ማለት fuel economy ነው። የቤንዚን saver ነው። ቤንዚን ብዙ እንዳይበላብህ save የምታደርግበት ነው። ወይ የቅጠል ምልክት አላት ወይ አረንጓዴ እንትን አለው። Eco ነው፣ ኢሶ አይደለም የሚለው። Eco እንግዲህ የቤንዚን consumption ለመቆጠብ ነው። አሁን ይሄን ስትከፍተው፣ ይሄን ስታደርገው የመኪና ጉልበት ትንሽ ይቀንስብሃል፣ ግን የተወሰነ percent ቤንዚን save ለማድረግ የሚጠቅም system ነው። አሁን ለታ በ70 mph ፍጥነት እየነዳሁ ድንገት ገባብኝ፣ ግን እገለባብጣለሁ ብዬ ነበር፣ ቀጥ ብሎ ቆመ። Yes፣ ወሎ ገራገሩ ትክክል ነህ። ምክንያቱም suddenly ከሆነ፣ ፊት ለፊት ከሆነ ያው የ ABS system፣ ABS ከሌለ ያው ይህን ሁሉ ነገር control ማድረግ አይቻልም። ግን በተለይ በምንዞርበት ጊዜ መኪናው ሳይገለባበጥ የሚተርፈው የ EPS sensor steering ላይ ከስር ያለው እሱ sensor ለኮምፒውተር ስለሚነግረው ኮምፒውተር ደግሞ ለ ABS module ይነግረዋል። ABS module ለአራቱም ጎማ የትኛው ነው ፍጥነት ላይ ያለው፣ የትኛው ነው ዚሮ ያለው እያለ ያን አንዱ እንዲይዝ አንዱ ለቅ ስለሚያደርገው በጣም ትልቅ ጥቅም አለው። በጣም ህይወት ያተርፋል። በአሁኑ ሰዓት ያው ከ2012 በኋላ EPS ግዴታ ነው፣ በጣም ግዴታ ነው። እና ገብታችሁ የምትጠይቁኝ ነገር ካለ ችግር የለውም። አዎ፣ ምናልባት እንትን ላይ የ ABS ችግሩ ምን ላይ ነው ታዲያ? ጀማልዬ አልገባኝም። የ ABS ጥቅሙ ለማለት ፈልገህ ነው ወይ ABS ችግሩ ምን ላይ ነው ታዲያ? አልገባኝም። ምን ልበል? ስለምንድን ነው? ጀማል አወል፣ yes, okay, thank you። ጀማል ሰይድ አሊ የ ABS ችግሩ ምን ላይ ነው ብለህ ጽፈሃል። ጥያቄ ነው ያልገባህ። Traction እና EPS በ ABS control ነው የሚሰሩት። ABS ከሌለ traction ም የለም፣ EPS ም የለም። ገባህ አይደለ? شكرا። Okay፣ ሰይድ ሙሳ፣ አሰላሙ አለይኩም። መኪና ዳገት አልወጣም እያለች ነዳጅ እስከ መጨረሻው ብሰጥም ደካማ ነው ያሪስ። እንግዲህ manual ነው አውቶማቲክ ነው? Check ያስፈልገዋል حبيبي። መጀመሪያ transmission ኑ ምን ያክል እንትን ነው፣ gearbox ኡን check ማድረግ አለብህ። Specially automatic ከሆነ ዘይቱን check ማድረግ አለብህ። Normal መንገድ ላይ ምንም አይነት ችግር ከሌለ የ gearbox check up ይጠይቅብሃል ከሆነ። ወሎ ላተምን የምትለኝ አንዋር ሰይድ ሰላም ብያለሁኝ። እሺ ኢንሻአላህ እንግዲህ ያለፋችሁ ልጆች እንግዲህ ቪዲዮውን ዩቲዩብ ላይ ታገኙታችሁ፣ ከፈለጋችሁም page ላይ ለተወሰነ ሰዓት አለ፣ እዛ ታገኙታላችሁ። ምን ትደበቃለህ?
ወይ ወገቤ ተቆረጠ። አንዳንዴ ዛሬ አንድ 5 ሰዓት ተኛዋን።
ወሎ።
እንዴት ነህ?
كيفك? ሰላም ነው?
እኔ እኮ ይሄ የምታወራው ሁሉ ወላሂ እውነት መሆኑን እኔ ጀርቤዋለሁ።
ድምፅህን ከፍ አድርግ።
የሆነ ጊዜ ኒውዮርክ ስሄድ አይተኸኛል ባለፈ ጊዜ?
Yeah፣ እዛ ጉዳይ።
Yeah፣ እና የሆነች ልጅ ነበረች፣ ልጅ ጭና፣ ልጁ ግን ታስሯል። በዛው በልጁ መቀመጫ ወንበሩ ላይ ታስሯል። እሷ ግን አልታሰረችም። ደግሞ ምግብ እንበላ ነበር መካከል ላይ ከ driver ኡ ጎን አድርገን፣ እሷ ከኋላ ናት፣ ምግብ ነበር። ይኸው ልጁን አጫውታለሁ ብዬ ፍጥነት እየሄደ ነው። ወደኋላ ዘወር ከማለቴ የሆነ መኪና ሲጠጋ የሆነ ድምጥ የሚያሰማ የለ፣ sensor አለው አይደለ? መኪና ለምሳሌ old ኦች ካልሆኑ መኪና በ speed እየሄድክ አንተ ካላየ ወንበርህ ጋር እንደዚህ እንትን
እየመጣች ተላተመች አንተ ጋር።
ይኸው ከዛ መጣ በእንትኑ ላይ ልዘል ነበር ያለችው በወንበሩ።
እስኪ አንድ ጥያቄ ልጠይቅህ ወሎዬ።
እሺ።
እ?
እሺ።
አይ አብሽር፣ ስለ መኪና ነው አብሽር፣ ሌላ ነገር አይደለም።
ግን አንዴ ልጨርስ ይችል ከኋላ ግን እኮ ገጨኝ ብላ አቆመች። ነጭ ነች አቆመች ማለት ነው። ግን መኪናው ምንም አይነት ነገር አልተነካካም። ግን ጣትህን ማስገባት አይችልም በመሃሉ ማለት ነው የቆመው። ግን picture አንስታ እ?
ሳይገጨው ቆሟል። ሳይገጨው ቆሟል።
ያ የሆነ በቃ እኛ ግን ተገለበጥን ብዬ ነበረ።
ያው አማራጭ ስለሌለኝ ነው ከምገጫት ብዬ በቃ ያለኝን energy ተጠቅሜ እዛው አለበት እንትን ያልኩት ማለት ነው። ግን ፎቶ ሳነሳባት የእሷንም መኪና የኔንም መኪና ፎቶ ሳነሳ ደግሞ በኋላ የሆነ ነገር ጭራ ወይም ምናምን እንዳትከሰኝ ብዬ ከዛ ስልክ ቁጥሬን ብቻ ተቀብላ ሄደች። አልደወለችም መልሳ። ምክንያቱም አልተገጨችማ። እና ይሄ ያልከው ነገር ሁሉ እውነት ባይሆን የዛን ጊዜ መገልበጥ ነበረብኝ ይላል መኪናው።
አይ እኔ የምለው፣ እኔ የምጠይቅ የፈለኩት ስለ አንተ 2018 ይመስለኛል ዲናሊ አንተ ጋር የነበረው መኪና ወይም ደግሞ ሱበርባን ነው ታሆ አ
15።
15፣ okay። ስለ ABS እና ስለ traction፣ ስለ EPS ግንዛቤው ነበረ ይሄን መኪና እየነዳ?
No፣ ምን ዝም ብዬ ማብረር ነው እንጂ ግንዛቤው አልነበረኝም።
አሁን ስለ ECS ያልኩህ sensor ገብቶሃል ጥቅሙ?
Yeah፣ ያው ሁላ ኧረ እኔ አልገባኝም እባክህ
ያው ECS ማለት በምታዞርበት ጊዜ መኪናው እንዳይከራበት በ ABS በኩል control የሚያደርግልህ ነው። መኪናው እንዳይገለበጥ ኮምፒውተር sensor ኡ ለኮምፒውተር ይነግረዋል መሪው እንደዞረ።
አዎ፣ በዚህ አጋጣሚ ከሰው ጋር ብቻህን ስታስረዳና ከሰው ጋር ስትሆን ይለያያል ታውቃለህ። አሁን አንዱ ልጅ ጀማል ነው ምናምን ያልከው ስላልገባው ነው የጠየቀ፣ ምንድነው ጥቅሙ ብሎ የጠየቀ ስላልገባው ነው እንጂ።
እኔ አልገባኝማ። እኔ አጠር ያለ ጽሁፍ ነው፣ በደንብ ቢጽፍልኝ እኮ ትንለው ነበረ።
እና ድገምልን ሲሉህ ደግሞ ቪዲዮውን በኋላ ተመልሳችሁ እዩት ማለት ነው ያለብህ።
አዎ ያዩታል። አይ ችግር የለውም። በቃ ደህና ደር፣ ቻው።
Hold on፣ አንዴ ጠብቀኝ።
ሌላ ሰው ላስገባ ነው። Bye።
አንዴ የምጠይቅ ጥያቄ አለኝ። የማታው ደግሞ የሆነ መኪናዬ ው ይላል ነዳጅ ስሰጥ ምናምን አላልኩም?
የ 4x4 ኡን switch ላክልኝ፣ አየሁት።
Thank you። እሱ የበረዶ ጊዜ እንደቀየርኩት ረስቼዋለሁ።
እኔ ይሄን አታውቅም ብዬ እንዴት ትጠረጥራለሁ እንጂ እነግርህ አልነበር እንዴ?
No, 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 no፣ አውቃለሁማ፣ ረስቼው ነው እንጂ ረስቼው መርሳት ታውቃለህ፣ ረሳሁት። ከዛ ከፈትኩት፣ ከውስጥ ከፈትኩ፣ ምን አልኩኝ፣ ምንድን ነው ይሄን ሰሞን እንደዚህ ስቃይን የሚያበላኝ ምናምን አልኩና ውስጥ ገብቼ ሳየው ያ የላኩልህ የበረዶ ጊዜ አሁን ለታ ሲሄድ አይተኛል ረጅም መንገድ የዛን ጊዜ የቀየርኩትን አልቀየርኩትም።
ችግር የለውም። Auto ላይ ከሆነ ያው ችግር የለውም። Two wheel ዋናው ነገር four high እና four low አድርገው ቢሆን ኖሮ differential ኡም company ይሄ gearbox ኡም transmission ኑም ይቃጠል ነበረ ለብዙ ሰዓት ከሄድክበት፣ ለብዙ ቀን ከሄድክበት።
No, no, no፣ auto ላይም ቢሆን Damn፣ በአንዴ ብቻ 600 ማይል ነው የሄድኩበት እኮ ወዲያና ወዲህ እንደዛ።
600 ማይል አንተ ይኸውልህ፣ 600 ማይል four high ወይ four low አድርገው ቢሆን ኖሮ እስካሁን ከጥቅም ውጭ ነበር የሚሆነው።
Auto ነው ያደረኩት።
Auto ችግር የለውም።
እንደውም ቪዲዮ አለ ራሱ የዛን ጊዜ YouTube ላይ አይደል አልነበርኩም ሳረገው ስናገር የዛን ጊዜ የቀየርኩት በፀሐይ ዝናብ ሳይኖር በረዶ ሳይኖር በቃ ድምፁ የለ ጉልበት የለው አስቸገረ። በቃ ወደ ማን ልጠይቅ?
እንኳን አላህ አወጣህ ወዳጄ፣ እንኳን አላህ አወጣህ ከ accident ኡም፣ እንኳን አላህ አወጣህ ከወጪውም።
አሜን። Yeah፣ እንትን አይ መሰስ ብሎ ሌሎችም
አሎ።
ሰላም ነው።
تفضل።
ቅድም ጠይቄ ነበር። ሲራጅ ነኝ።
አልሐምዱሊላህ።
አማን ነው አይደል?
أهلا وسهلا ስራጅ፣ እንዴት ነህ?
በነገራችን ላይ ምን እንዳ ላይ ይሁን ብቻ ስልክም ስደውል block አድርገኝ ይሁን ብቻ አልሰራም ብሎኛል። ብዙ ጊዜ ሞክሬ ነበር።
ድምፅ ተዘግቷል፣ አይሰማም።
Okay ነው። አሁንም አይሰማም? አይሰማም አሁንም?
ይሰማሃል? ድምፁን አስተካክለውና እንደገና ግባ። እንደገና።
ያንተ በደንብ
Okay። አዎ እኔ ለዛ ነው ጌትዬ።
ወሎ ገራገሩ። አዎ እውነትህን ነው እያለ ነው። ይሄ system ባይሰራ ኖሮ ያው ጉድ ሆኜ ነበር እንደዚህ እያለ እየነገረን ነበር። Okay፣ EPS የሚለው የበራ ነገር ችግር አለው። Okay፣ ሙሐመድ ደሳለኝ፣ EPS ማለት አሁን ቅድም ሳወራው የነበረ EPS ማለት EBS አይደለም። EBS እና EPS ይለያያል። በትንሽ የሚለያይ ነገር አለው። EPS ማለት ያው የ ABS system ሆኖ ቅድም ሳወራ የነበረው መሪ በምታዞርበት ጊዜ sensor ኡ፣ መሪ ላይ ያለው sensor ለኮምፒውተር መሪ እንደዞረ ይነግረውና በፍጥነት እየሄድክ ማለት ነው። በዛን ሰዓት መኪናው control እንዲያደርግ።
Hello፣ አሁን ይሰማል? ይሰማሃል? ያንተ ይሰማኛል። ለማንኛውም ስራ ላይ ስለሆንኩኝ ይኸውልህ አብዲ፣ መኪና እንደነገርኩ የ2013 አክሰንት ናት። አንዳንድ ጊዜ እንደዚህ normal እየሄድኩ አልፎ አልፎ ነው ግን ሁሌ አይደለም። አልፎ አልፎ እንደዚህ እየሄድኩኝ የሆነ ምንችግ የሚያደርግ ነገር አለ። ምንችግ ነው የሚባለው በአማርኛ ግልጽ አልሆነም።
Jerk ነው እንዲህ ይላል።
አይዋ ትክክል። የሆነ ብቻ አልፎ አልፎ እንደዚህ ያደርጋል።
ልክ ከኋላ የሆነ ሰው መጥቶ በመኪናው ነካ እንዳደረገ።
በትክክል፣ እንዳውም እንዲህ ዞር ብዬ የማይበት አጋጣሚ አለ።
ገብቶኛል። Okay።
እና በተረፈ ግን እኔ block አድርገኸኝ ምን ይሁን አላውቅም። በኢሞም ሆነ በ normal ስልክ ስደውል ብዙ ጊዜ አልሰራ ብሎኛል። እንዴት እንደሆነ አላውቅም።
Block? የምን block? ኧረ እኔ block አላደረኩም።
ኧረ እንጃ በእውነት እንዳለ በፊት ሰራልኝ፣ ከዛ በኋላ የለም። በኢሞም በሁሉም አይሰራም።
አይ በቃ አናደኸኛል ማለት ነው። ለዛ ነው block ያደረኩ። አሁን ገብቼ አየዋለሁኝ፣ check አደርገዋለሁኝ።
97 05 30 05 30።
Check አደርገዋለሁኝ። አብሽር حبيبي፣ ይቅርታ። Okay፣ ወደ ጥያቄህ ልመለስና አሁን ለምሳሌ ይሄ ነገር የምታየው ከተማ ውስጥ ነው እንጂ high speed ከጀመርክ አይመጣም። ምክንያቱም አራተኛ shift ስለሚያደርግ።
የለም በጭራሽ።
አዎ okay። እሱ change ላይ ነው፣ shifting ላይ ነው። አንደኛ አለ ሁለተኛ ለማድረግ ወይ ደግሞ ከሁለተኛ ወደ ሶስተኛ ሲሄድ ወይ ከሶስተኛ ወደ አራተኛ ሲሄድ jerk የሚያደርገው።
Okay፣ ያው አውቶማቲክ ነው በነገራችን ላይ።
Yeah ገብቶኛል፣ ገብቶኛል። ስለዚህ ችግር የሚሆነው ይሄ ከሞተር ጋር ምንም አያያዝም። የ gearbox ችግር ነው የሚሆነው። በኮምፒውተር check አድርገህ የሆነ solenoid የሆነ sensor የተበላሸ አለ ካሉህ gearbox ላይ ያንን ማሰራት ነው። ወይ ደግሞ የ engine oil pressure ይሆናል ወይ የሙቀት pressure ይሆናል፣ አይታወቅም። Check ስታደርገው ምንም ነገር ካልወጣ ዘይቱን check አድርገው፣ ጠቁሮ የሚሸት ከሆነ ምናምን እንዳታስቀይረው፣ እየሳብክ አስቀይረው። ብዙ ሄዷል መኪናው?
ምን አልከኝ?
ብዙ ሄዷል መኪናው?
መኪናው አሁን ወደ 300 አድርሼዋለሁ።
መቼ ነው የቀየርከው gearbox ዘይት transmission?
አልቀየርኩም። ከሰው አንድ አመት አልሆነውም፣ ከሰው ነው የገዛሁት።
ዘይቱን check አድርገውና ቀይ ነው ቡኒ ነው፣ ቀይ ቡኒ ከሆነ ቀይረው፣ ችግር የለውም። ቡኒ ከሆነ፣ ጥቁር ከሆነ በተለይ ሽታ ካለው እንዳትቀይረው። 2 ሊትር እየሳብክ 3 ሊትር በሳምንት 3 ሊትር ወይ 2 ሊትር እየሳብክ ሌላ ጨምርለት፣ original የራሱ የሆንዳይ በሳምንት በሳምንት 2 ሊትር ቀይርለት እየሳብክ በሸር ላይ።
አንድ ሰው ምን አለ መሰለህ፣ ይሄን ምንድን ነው ምናልባት ታውቀው ይሆናል፣ ትራንስ ሜዲክ የሚባል መድኃኒት አለ አለ። ያንን ብታደርግበት ያጠራው ይችላል ነገር አለ።
አዎ lubricant ነው። መጀመሪያ ምን አደረገ መሰለህ?
አሁን የዚህ ዘይት ካወጣኸው ጭራሽ ለመኪናው ላይ ስራ ይችላል አለኝ፣ ሞተሩ ማለት ነው።
No፣ ሞተሩ አይደለም። Gearbox ኡ ላይ በድል ይችላል። Gearbox ኡ እዛው ቆሞ ቀጥ ብሎ ሊቀር ይችላል። መኪና ላይሄድልህ ይችላል። አሁን ዘይቱን በጣም ተበላሽቶ ከቀየርከው አሁን transmission oil lubricant የሚባል oil አለ። معالج ይሉታል፣ በአረብኛ معالج ይሉታል። ያ معالج በጣም ከቆሸሸ ዘይት ጋር አታድርገው። ዘይቱ ከጠቆረ አንተ መጀመሪያ ማድረግ ያለብህ ምንድን ነው? ለአንድ ወር ያክል በሳምንት 2 ሊትር ወይ ደግሞ 3 ሊትር፣ 3 3 ሊትር በሳምንት ሳበው፣ እንዳትፈታው። በንሸር ላይ ሄደህ شفط ይሉታል። شفط።
Okay።
አንተ ሳውዲ ነህ አይደል ያለው?
አዎ መዲና።
Okay። በንሸር ላይ ሄደህ شفط እንደዚህ ታስበውና 3 ሊትር 3 ሊትር original ትሞላዋለህ። ልክ ከወሩ
Okay። ما في احد عبد الحنان موجود؟ ها؟ Okay. عندك علي معلش حبيبي انا معايا التليفون، جيب لها اكل حق رهف.
ስራ ላይ ነህ።
Okay، ይቅርታ።
ልክ ከወሩ ከጨረስክ በኋላ አራት ጊዜ ከቀየርክለት በኋላ ለምሳሌ 1 ሊትር ከሆነች እንትኗ ሙዓልጇ lubricant oil የሚባለው የ transmission lubricant oil 1 ሊትር ከሆነች ለምሳሌ ነው የምነግርህ፣ የእሷን ያክል ትስብና ቀንሰህ ትሞላዋለህ። ግልጽ ነው حبيبي?
በጣም ግልጽ ነው።
1 ሊትር እዛው ላይ አይደለም የምትጨምረው፣ የእሷን ያክል በሚሊም ከሆነ ሚሊውን አይተህ የእሷን ያክል ሚሊ ትቀንስና lubricant ታደርጋታለህ። መቼ? ከወር በኋላ አራት ጊዜ ከቀየርክ በኋላ እየሳብክ እሺ።
አመሰግናለሁ ወንድሜ።
ይመች ሲራጅ። Check አደርገዋለሁ። Block ያልከኝ ነገር ግራ ጋብተኛል። Check አደርገዋለሁ።
አዎ አላቅም። እኔ በነገራችን ላይ ይኸው እንደዚህ አናገርኩህና በኢሞ ይመስለኛል። ከዛ በኋላ ምን አይነት message እንደሄደልህ አላቅም። በሆነ በአረበኛ አላስታውሰውም። በአረበኛ የሆነ መልስ መለስክልኝ። እኔ message ራሱ ከየት እንደሄደ ራሱ እኔ አልጻፍኩልህም።
እኔ የመጨረሻ ደረጃ ካልደረስኩኝ ሰው block አላደርግም። አይ ያልከኝ ነገርም አለ። በቃ
የሚገርም ምንም ነገር አልጻፍኩም። ይኸው በጽሁፍ ጠየቅኩህ። ከዛ በኋላ አልከኝና እኔ ምን አይነት message ከየት እንደሄደ አላውቅም። ብቻ የሰው ተሳስተህ እኔ ላይ አድርገው የሆነ ይመስለኛል። ከዛ በኋላ
Okay፣ አንተ ምን ታደርጋለህ መሰለህ? የ page ኡ Messenger አለ፣ የዚህ page Messenger።
Okay።
እዛ ውስጥ ገብተህ ቁጥርህን ላክልኝ።
Okay፣ እሺ ልክልሃለሁ። Thank you so
Thank you حبيبي. So much thank you. Oh wow. አላችሁ EPS የሚለው የበራ ችግር አለ። ያው ቅድም መልሻለሁ ይመስለኛል። ይቆራረጣል። አዎ ልጁ ስለወጣ ነው። ሌላ የሚጠይቅ ሰው አለ እንዴ? አብዲ ኢትዮጵያ እስኪ ዛሬ እያስገባሁ እንትን ልበል። ካሳ ካሳ ቶዮታ ኮሮላ ነው ሙቀት አለው ጌጁ ግን።
Hello hello፣ ሰላም።
ጌጁ ግን ሰላም ሰላም።
አቤት።
አብዲ ይሰማሃል?
ይሰማል ይሰማል። ሰላም ነው።
ሰላም ነው።
አሎ አሎ። እኔ ሪያድ ነበርኩኝ። ያው ብዙ ጊዜ አንተን ይከታተላለሁ። ያው ወደ አንተ ግን መሄድ አልቻልኩም እና ሶናታ 2015 ብዙ ጊዜ مكيف በጣም ይረብሸኛል። ምን እንደሆነ እንጃ። Compressor ሲቀይርም አይሰራም።
ምን እየሆነ?
አሁን ለምሳሌ compressor ከነራሱ ቀየርኩኝ ባለፈው ማለት ነው። አዎ ራዳተሩንም compressor አምጣ አለኝ። ሁሉንም አመጣሁት ቀየራ። ከዛ አሁን إشارة ላይ ምናምን እንደዚህ ሲቆም ይፈስልና ዝም ብሎ ሀር ያወጣል። ሲሄድ ግን ያበርዳል። ከዛ እንደገና
Compressor ኡ ምን አይነት ነው የቀየርከው? System ኡን አሳጥበኸዋል? ሙሉ system ኡን አሳጥበኸዋል? በልፉን ቀይረኸዋል? ሁሉም?
አራ አሲድ ከሆነ ምንድነው አምጣ አራት ብሎኝ አራት ሰጥቼው ምናምን በቃ እና እንደገና ተፍተፋ አለው። እኔ ያኔ መኪናው ራሱ የሆነ ሌላ ነገር ቀየረ። እንደው የመጀመሪያውን compressor ካወጣው በኋላ ግን አሁንም የገዛሁትም የራሱን ነው፣ የራሱን ኮሪያውን ነው የገዛሁት። ግን ምንም ሊሰራ አልቻለም። ወርሻ የተባለ አልቀረኝም። ብዙ ወርሻ ሄጃለሁ።
لا ያሰራህበት ቦታ ሪያድ አሁን ጅዳ ብትሆን አለ። ግን አሁን ምን አለ መሰለህ፣ መጀመሪያ system ኡን check አድርገው። አሁን ሲሄድ ሲሄድ የሚቀዘቅዝ ሲቆም የሚሞቅ መኪና የ compressor ችግር ነው የሚሆነው ብዙን ጊዜ።
እንደዛ ተብሎ እኮ መጀመሪያ አንተ አስቀይር ያለዋ።
እንግዲህ original አሁን ኩሪ ስትል፣ ኮሪያ ስትል ሁለት አይነት አለ። አንደኛ original ሁሉ ይሄኛውም ይሄኛውም made in Korea ነው የሚለው።
ይሄ 800
ኩሪ የሚባለው ሁለተኛ ደረጃ አለ። ኩሪ የሚባለው በ company የሚመጣ አለ። አንደኛው ይሄ ነው። ሌላው ነገር ምንድን ነው? የግድ compressor ነው እያልኩ አይደለም፣ እንደው ነገር تحليل ለማድረግ ነው። አሁን مكيف ላይ ثلاجة አለ፣ dashboard ጠብሎን ውስጥ ማለት ነው። ثلاجة አለ፣ بلف አለ፣ حساس አለ፣ compressor አለ፣ ራዲያተር አለ የ مكيف። ከዛ ደግሞ አንቡባው ጥቁር አንቡባ ደግሞ አለ።
እንደገና አንደኛው የሆነ ፓኪስታኒ
የሚያፈስ ነገር ነገር ካለው ገባ ፍሬውን check ስታደርገው ይጎላል። Check ስታደርገው አሁን በዚህ ችግር እያለው ሂደህ ምንም የሚያፈስ ነገር ከሌለው የ pressure ችግር አለ።
አንድ ደግሞ ምን አለ መሰለህ፣ አንድ የሆነች thermostat ነው ምንድን ነው የምትባለው እቺ 60 ብር ወካላ ሄድና አምጣ ብሎኝ ዋለን ሄጄ አመጥ እሷን ካረገ በኋላ 4 ቀን 5 ቀን ሰራ።
Thermostat ቷን።
Thermostat ቷን ከቀየርኩ አሁንም እንደገና አሁን ዛሬ አሁን ስራ ጥዬ ገባሁኝ። በቃ እንደገና ዛሬ አላሰራ አለኝ።
ቦታ ቀይር። አንተ ትንሽ ብር ብታወጣም ራሱ ትልቅ ዘመናዊ ወርክሾፖች አሉ جهاز ያላቸው።
እዛ ሲሄድማ 3000 ምናምን አሉኛ። እዛም ሄጃለሁ።
የምን 3000? የእጅ ስራ ነው?
ወካላ ምናምን ነው የምናስገባው እና ገመዱ የሆነ ተግሊፍ አድርጎታሉ ምናምን ብዙ ምናምን እንደዛ ለእጃቸው 1700 ጠየቁኝ።
እኔ ሪያድ እኔ ችግር ነው።
አዎ ሪያድ አንተ
ተውሊፍ አድርገውት ከሆነ ችግር ነው። Modify አድርገውት ከሆነ ችግር ነው። ግን ሪያድ እጠይቅልህና አንድ ፓኪስታኒ ምናምን አለ የማውቃቸው እጠይቅልሃለሁኝ። በውስጥ መስመር እንትን
አረ እንደ ጓደኞቼ አምስት ስድስት አሉ። በቃ እንደዚህ በጣም ተቸግረናል። ያኔ በኡበር የምንሰራበት ከተሽሊያ ነው የገዛ ነው። ይሄ ሽፋ ማረት ገዝት ነው። ያው ስለ መኪናው የመጀመሪያውም compressor ያው original ይሁን
ሰውየው search አደርጋለሁ። እኔ ሪያድ ጅዳ አግኝቼላቸዋለሁ already፣ መዲናም already አሁን አግኝቻለሁ፣ አልለቀኩትም።
ብዙ ሰዎች አሉ። ያኔ
የሪያድ search አድርጌ እለቀዋለሁኝ፣ page ላይ እለቀዋለሁኝ ኢንሻአላህ።
خلاص ጠብቃለሁ እና በጣም thank you በጣም በቃ
በ Messenger ኡ በ page
የሞተ የሞተ መኪና ነፍስ አድርገህ እያወጣህ እኔ እንደው green ባይሆን ይዤ ሊመጣ ነበር። እውነት ታክሲ መሆኑን ብቻ ነው በጣም
قول خير Search አድርጌ እለጥፋለሁ።
እያናደደኝ ያለው።
አብሽር ኢንሻአላህ።
خلاص በቃ okay thank you።
እሺ حبيبي እሺ። አብዲ ይፋ ሰላም። መኪና ቶዮታ ኮሮላ ነው፣ ሙቀት አለው፣ ጌጁ ግን አይነሳም። ምንድነው ችግሩ? Okay ካሳ፣ ኮሮላ ነው፣ ሙቀት አለው፣ ጌጁ አይነሳም። ምን ማለት ነው? ሁለት ትርጉም ነው ያለው። ያኒ ይግላል፣ ውሃው ይፈሳል፣ over temperature over ሙቀት ይወስዳል መኪናው፣ ግን gauge ኡ normal ነው። በመጀመሪያ ደረጃ gauge ኡ abnormal reading እንዳይሰጥህ ጌጁ በትክክል መስራቱን ማረጋገጥ ነው። ሁለተኛ ደረጃ አንዳንድ ጊዜ ምን አለ መሰለህ፣ ሙቀት ሳይነሳ ሙቀት normal ሆኖ ውሃው ሳይግል ምን ሳይል የ catalytic converter የምንለው የጭስ ማውጫ እንትኑ ይሄ ሞተር አጠገብ ያለው catalytic ኡ دبة الرصاص የምንለው እሱ ከተዘጋ ሙቀት ኃይለኛ ሙቀት ነው የሚለቀው። ትንሽ የመንተፋተፍ ባህሪም ሊያመጣ ይችላል። ግን እንዳታስፈታው፣ አውጥተህ እንዳታስጥለው፣ አጸዳው፣ catalytic converter ን አጸዳው። ሞተር system ላይ cooling ላይ ምንም ችግር ከሌለ እንግዲህ ያው የመለስኩላችሁ ይመስለኛል። ይሰማል፣ ይቆራረጣል። ያልመለስኩት አለ መሐመድ ደሳለኝ መልሻለሁ አይደል? ABS የሚለው የበራ ችግር አለው ያልከው ያው ነግሬ ያለው ይመስለኛል። ለእኛ ይሰማል። Okay thank you በጣም አመሰግናለሁኝ። እንግዲህ የመጣሁት በድጋሚ ስለ ABS፣ ስለ traction እና ስለ EPS ወይም ደግሞ ESC የሚለው system እንዴት እንደሚሰራ፣ ምን ያገናኘዋል፣ ጥቅሙ ምንድን ነው፣ ከምን ያድነናል የሚለው ነው። በተወሰነ መልኩ አብራርቻለሁ። ኢንሻአላህ ለአንድ driver በቂ። እንግዲህ ያው እንደገባችሁ ምስክሩ ወሎ ገራገሩ ነው። ያው አላህ ወጥቶኛል ይሄ system ስለሰራ ነው ማለት ነው። አላቅም ነበር ጥቅሙን፣ አሁን ግን ሰራ አለ። መኪና የ2010 ናት ኮሮላ፣ ሻሻው ላይ የባትሪ ምልክት ይመጣል። ምንድን ነው ችግሩ? Okay የባትሪ ምልክት ከበራ፣ የባትሪ ምልክት ጠብሎን ላይ ሻሻው ላይ ከበራ ሞተሩ ግን የመጥፋት አልነሳም የማለት ችግር ካለ ባትሪ ላይ ችግር ሊሆን ይችላል። ወይም ደግሞ ያው cooling ማነው ይሄ charging system ነው የሚሆነው። ግን ጭራሽ ማሰራት ምንም የማትቸገር ከሆነ ሰይድ ገሰሰ የሚለው ማሰራት ምንም የማትቸገር ከሆነ፣ ተረክስ አድርጎ የሚሰራ የማይጠፋብህ اشتراك charge ምናምን የማትጠቀም ምንም ችግር ከሌለው እሱ ምንም ችግር የለውም፣ ቀላል ነው። Normal كهربائي ጋር ሂደህ ችግሩን solve ያደርግልሃል ኢንሻአላህ። የግድ ብዙ ኮምፒውተር ያለው አያስፈልግም ለማለት ፈልጌ ነው። አይበቃንም ለዛሬ በአብራራሁት። እኔ አሁን የምፈልገው ጥያቄ ከእናንተ ምንድነው? በአብራራሁት ላይ ያልገባችሁ ነገር ካለ ነበር የፈለኩት። እኔ አሁን በ ABS፣ በ traction፣ በ EPS ወይ ደግሞ በ ECS ያልገባችሁ ነገር አለ ወላ ጨረስን? ኢንሻአላህ ጨርሰናል ኢንሻአላህ። خلاص okay። ሁላችንም ሰላም ይብዛልን። Okay ሰላም ባላችሁበት ሰላም አላህ ያድርጋችሁ። እኔ ዛሬ ቀን ለእናንተ ስለ አንድ ABS፣ ስለ traction፣ ስለ EPS መልካም ነገር ነግሬያችኋለሁኝ። የምታውቁ ልጆችም አስታውሻችኋለሁ፣ የማታውቁ ልጆችም ግንዛቤ ሰጥቻችኋለሁ። እናንተም እንግዲህ በየቀኑ ምን በጎ ነገር አደረግን፣ ምንም ነገር ማስተማር ባትችሉ እንኳን በ social media ላይ ጥሩ ነገር በመናገር ዘረኝነትን ባለማንጸባረቅ፣ አገር የሚጎዳን ነገር ባለማጨብጨብ ራሳችሁን ከጠበቃችሁ እንዳስተማራችሁና አንድ በጎ ነገር እንዳደረጋችሁ ይጠበቃላችኋለሁኝ። ሁሌም በጎ ነገር ከማድረግ ወደ ኋላ አትሉ። አገራችንን ሰላም አላህ አድርገው። በድጋሚ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።